ጤና ይስጥልን፣ እንደምን ሰነበታችሁ የምንወዳችሁ ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። በየሳምንቱ በዚህ ሰዓት ናሁ ሉላዊ የተለያዩ ዓለም አቀፍ ጉዳዮችን የምንመለከትበት መሰናዷችን ተጀምሯል። እንደ ወትሮው ዛሬም በአህጉራችን አፍሪካና በዓለም አቀፍ ደረጃ የተሰሙ የዓለማችን አንገብጋቢ ጉዳዮች የትኞቹ ናቸው፣ ጥልቅ የዓለም መገናኛ ብዙኃን ትኩረት የሰጡባቸው ክስተቶች የትኞቹ ናቸው የሚሉትን እንመለከታለን። አብራችሁ እንድትቆዩ በክብር ጋብዘናል። ቢኒያም ካሴና የአልፋ ላሻገር ነን። ቢኒ፣ እንዴት ነህ?
አለሁ። እንዴት ነህ? ሰላም?
ሁሉ ሰላም?
ደህና ነኝ አለ።
ሰሞኑ በተለይ የጎረቤት ሀገራት ዙሪያ ላይ ያለው ነገር ብዙ ደስ የሚል አይደለም። አለመረጋጋቶች፣ ይሄ ኩርፊያዎች፣ ቁርሾች የታዩባቸው ሀገራት አሉ። እነሱን በሰፊው እንመለከታለን። ከምናነሳቸው ጉዳዮች መካከል በማሟሟቂያነት የኮቪድ-19 ጉዳይ እናነሳለን። ሰሞኑን የተሰሙ ብዙ መልካም ጎን ያላቸው ዜናዎች አሉ፣ እነሱ እናነሳለን። የመሪዎችን ጉዳይ እናነሳለን። አፍሪካ ላይ በዓለ ሲመታቸውን የፈጸሙ፣ ከብዙ የአፍሪካ የምርጫ መንገዶች በኋላ በዓለ ሲመታቸውን የፈጸሙ አሉ፣ እነሱ እናነሳለን። የሱዳን ጉዳይ ዋነኛ አጀንዳችን ነው። ሱዳን በታሪኳ የምትጠብቀው ነገር ሆኖላታል። ከአሜሪካ የጥቁር መዝገብ black list ከሚባለው የሽብርተኝነት መዝገብም ይካተትበታል። እዛ ላይ ከሱ መውጣቷን እናነሳለን። የሶማሊያና ኬንያ ጉዳይ ደግሞ ሌላኛው ጉዳያችን ነው። እነዚህን እያነሳሳን ቆይታ እናደርጋለን።
አዎ፣ ልክ ነህ። እንግዲህ ከሶማሊያና ኬንያ እንጀምር። ሁለቱ ሀገራት ቀደም ሲልም በፕሮግራማችን ላይ አንስተነው ነበር። የሁለቱን ሀገራት ግንኙነት በጣም እየሻከረ ሄዷል። ይህም በዋናነት የኬንያ ጣልቃ ገብነት ነው በሶማሊያ ላይ። ሶማሊያ እንደምታውቀው የተለያዩ የሽብር ቡድኖች እንደ አልሸባብ ያሉ የሚንቀሳቀሱበት አካባቢ በመሆኑ ቀጠናው በጣም ከፍተኛ ስጋት አለ። ከዚህ አንጻር ምንም እንኳን ኬንያ ወደ 3600 የሚሆኑ ወታደሮቿን ለአሚሶም፣ ለአፍሪካ ህብረት የሰላም አስከባሪ በዛ አካባቢ እንዲሰፈር ብታረግም አሁን ተጽዕኖ እየፈጠረችብኝ ነው የሚል ጥያቄ እያነሳች ነው ሶማሌ። ለዚህም ነው እንግዲህ አሁን ሁለቱ ሀገራት በዚህ ሳምንት የዲፕሎማሲ ግንኙነታቸውን official በሆነ መንገድ ከሶማሊያ በኩል ሞቃዲሾ እንዲቆም አድርጋለች። በ7 ቀናት ውስጥ የኬንያ ዲፕሎማቶች ከሞቃዲሾ እንዲወጡ ተደርገዋል። በተመሳሳይ ዲፕሎማቶቿን ከናይሮቢ እንዲወጡ አዛለች ሶማሊያ። እንደነዚህ አይነት ታሪኮች አሉ።
ናይሮቢና እንግዲህ ሶማሊያ፣ ኬንያና ሶማሊያ እንደምናውቀው ጥሩ የሚባል ወዳጅነት የነበራቸው ናቸው። ነገር ግን ሶማሊያ በተለይ በዚህ በሶማሌላንድ ጉዳይ ከብዙ ሀገራት ጋር ግጭት ውስጥ ገብታለች። ከዚህ በፊትም እዚሁ ፕሮግራማችን ላይ አንስተነዋል። ሶማሌላንድ የተለያዩ እንደ ሀገር እውቅና ባይሰጣትም፣ ዓለም አቀፍ እውቅና ባይሰጣትም የተለያዩ ግን የዲፕሎማሲ ስራዎችን እየሰራች ትገኛለች። ከሀገራት ጋር ግንኙነት እያደረገች ትገኛለች። እንግዲህ የሶማሌላንድ ፕሬዚዳንት ሙሴ ቢሂ ወደ ናይሮቢ ማቅናታቸውን ተከትሎ ነው የሞቃዲሾና ናይሮቢ ግንኙነት ወደ ቁርሾ ውስጥ የገባው። ግልጽ የሆነ ጣልቃ ገብነት እየተፈጸመብኝ ነው ብላለች ሞቃዲሾ። ከዚህ ጋር ተያይዞ ደግሞ ናይሮቢ እስካሁን ምንም የሰጠችው ምላሽ ባይኖርም የሶማሌላንድ መሪ ወደ ናይሮቢ እንዲገባ መፍቀድ ማለት ራሱ ለሶማሌላንድ የሀገራዊ እውቅና መስጠት ማለት ነው። ይሄ ደግሞ ዓለም አቀፍ ሕግንም መጻረር ነው ሲሉም የሚጠቅሱት አሉ። እንግዲህ ላለፉት 4 ዓመታት ዲፕሎማሲያዊ ግጭት ውስጥ ነው የቆዩት እንደምታውቀው ቢኒ። ባለፈው ህዳር ወር ግን በሶማሊያ የኬንያ አምባሳደር መባረራቸውን ተከትሎ ሀገራቱ ውጥረት ውስጥ ገብተው ነበረ። ይህ ውጥረት ደግሞ ባሳለፍነው ሳምንት እጅግ ወደ ናረ ሁኔታ ተሸጋግሯል። መሐመድ ፋርማጆ እንግዲህ እንደምናውቀው በኬንያ ያሉ የትኞቹም ዲፕሎማቶቼ ከዚህ ከዲፕሎማሲ ስራ ጋር ያሉ የኔ ሰዎች ይውጡ ብለው ትዕዛዛቸውን በሰጡ ማግስት ተመሳሳይ እርምጃ ደግሞ ወደ ናይሮቢም ተሰምቷል። እስካሁን ግን በጣም በሚያስገርም ሁኔታ ኬንያ ኡሁሩ ኬንያታ ምንም ያሉት ነገር የለም። ምናልባት የውስጥ ዲፕሎማሲ እየሰሩ ነው የሚል ጥያቄም እየተነሳ ነው። ኬንያታ ግን ምንም ያሉት ነገር የለም።
በዋናነት እንግዲህ ሀገራቱ ከዚህ ቀደም እንዳነሳ ነው የህንድ ውቅያኖስ ጉዳይም የውሃ ይገባኛል ጥያቄ ያላቸው ክስ ውስጥ ናቸው። እሱ ነገር አለ። በዛ ላይ እንደ አልሻባብ ያሉት ቡድኖች በጣም ከፍተኛ እንትን የሚፈልጉ ናቸው፣ ቁጥጥር የሚፈልጉ ናቸው። አሜሪካ ወደ 700 ወታደሮቿን ከሶማሊያ ያስወጣለሁ ብላለች እና ሊሰፍሩ የሚችሉት በኬንያ አካባቢ ነው፣ ቀጠናውን ለመቆጣጠር ያመች ዘንድ የሚሉ መረጃዎች እየወጡ ነው። ይሄን ስታየው ሶማሊያ ወዳ አይደለም በኬንያ ላይ እንደዚህ አይነት እርምጃ እየወሰደች ያለችው። ኬንያ በኢኮኖሚዋ ግዙፍ ነች በምስራቅ አፍሪካ። ከዚህ አንጻር ከፍተኛ ውጥረት ይፈጠራል። ሶማሊያና ኬንያ ጎረቤታሞች ናቸው። ከዚህ አንጻር ስታዩ በርካታ ችግሮች ይኖራሉ።
ሶማሌላንድ ጉዳይ ሲነሳ የእኛ ሀገር ታሪክም አብሮ ይነሳል። ያፊ፣ እንደውም መንግስቱ ኃይለማርያም የሶማሌላንድ እንድትፈጠር አድርገዋል የሚል ዜናዎች የሚሉ መረጃዎች ይወጣሉ።
የዚህ የሶማሌ መከፋፈል ከፈጠሯቸው፣ እንደ ሀገር ራሳቸውን እንዲችሉ አድርገው ከፈጠሯቸው ግዛቶች መካከል አንዷ ሶማሌላንድ ነችም ይባላል።
ለኢትዮጵያ የሆነ balance የሚያደርገው ሰላም ነበረ በወቅቱ እና ከዚህ አንጻር እኛም ጋር ግንኙነት አለው። ከቀጠናዊ አንጻርም ስታየው በዋናነት እንግዲህ የሁለቱ ሀገራት ግንኙነት ለምን ሻከረ የሚለው ነገር የጣልቃ ገብነት ጉዳይ ነው። የሶማሊያ የማስታወቂያ ሚኒስትር ኦስማን ዱቤ እንዳሉት እኛ ዓለም አቀፋዊ ሕግጋትን አክብረን እንደ ጎረቤትም ማድረግ ያለብንን ነገር እያደረግን በትክክል ዲፕሎማሲያችንን እንወጣለን። ግን ኬንያ እያደረገች ያለችው ነገር ከዚህ በተቃራኒ ነው። ለዚህም ነው የሁለቱን ሀገራት የዲፕሎማሲ ግንኙነት ያቆም ነው የሚል ከፍተኛ ቁጣ ያዘለበት ንግግር አድርገዋል።
እንግዲህ ሶማሌላንድ ቀደም ሲል እንዳነሳ ነው የተለያዩ ዲፕሎማሲ ስራዎችን በውስጥ እንደ ሀገር እውቅና ባይሰጣትም የተለያዩ ዲፕሎማሲ ስራዎችን እየሰራች ነው የምትገኘው። ከታይዋን ጋር ባለፈው የፈጠረችው ታይዋንም ተመሳሳይ ይዞታ ላይ ነው የምትገኘው። እንደ ሀገር እውቅና ያልተሰጣት ግዛት ነች። ቻይና የኔ ግዛት ነች፣ በኔ ስር ነች እያለች ትገኛለች። ሶማሊያ ሶማሌላንድን በኔ ስር ነች የሚል እምነት አላት። ከዚህ ጋር ተያይዞ ደግሞ ሶማሌላንድ ራሴን የቻልኩኝ ሀገር ነች ወደሚል እሳቤ ነው እየሄደች ያለችው። ከዚህ ጋር ተያይዞ እንግዲህ የፋርማጆ ብዙ ኩርፊያ ውስጥ እየገቡ ነው የሚገኙት። ቢኒ፣ እዚሁ ሶማሌን ካነሳን በፋርማጆ ይሄ ሳምንት ጥሩ አይደለም ለእርሳቸው። ሞቃዲሾ ላይ የተቃውሞ ሰልፍ ተከናውኖ ነበረ። አንድ ጉብጁብ የተሰኘ የዛው የሶማሊያ መሰረት ያለው መገናኛ ብዙኃን ነው ይህንን ጉዳይ የዘገበውና ሞቃዲሾ ላይ እርሳቸውን የሚቃወም፣ በተለይም ደግሞ ከዚህ ከመልካም አስተዳደር ጋር ተያይዞ ፋርማጆ የሚጠቅም ነገር እያደረጉልን አይደለም፣ ይሄ ሀገሪቱ በተለይ ከአልሻባብ ጋር ተያይዞ ወጣ ገባ ነው እርምጃ፣ ቁርጥ የሆነ ውሳኔ እየወሰደች አይደለም። በዚህም ደግሞ ብዙ ሰዎቻችን ቤተሰቦቻችን እያለቁ ነው የሚሉ ዜጎች አደባባይ ወጥተዋል። እስካሁን ድረስ እንግዲህ በወጡ መረጃዎች ከአራት ያላነሱ ሰዎች ሞተዋል። በዚህ በሞቃዲሾ በተደረገው ተቃውሞ እንግዲህ በ2020 ምርጫ ልታካሄድ እቅድ ይዛለች።
ለ2021።
በ2021፣ አሁን 2020 እየጨረስን ነው። የሚቀጥለው ዓመት ላይ ምርጫ ልታደርግ በዝግጅት ላይ ትገኛለች። ፕሬዚዳንታዊ ምርጫ ነው የምታደርገው። ፋርማጆ የዛ ጊዜ የመቆየት እድል አይኖራቸውም ተብሎ ግምት እየተሰጠ ነው።
ከምርጫው ጋርም የኬንያና ሶማሊያ ችግሮች አሉ። በተለይም ይሄ ጁባላንድ አካባቢ የደቡባዊ ሶማሌ ግዛት ላይ እንደዚህ አይነት ጥያቄዎች አሉና ኬንያ ጁባላንድ በዚህ ምርጫ ላይ እንዳትሳተፍም ፍላጎት አላት፣ ወይንም ደግሞ ሶማሊያ በትክክል የምትፈልገውን ምርጫ እንዳታካሄድ ፍላጎት ታሳድራለች እና ከዚህ አንጻርም ሁለቱ ሀገራት አለመግባባት ውስጥ ገብተዋል። በዋናነት እንግዲህ ቀጠናዊ ችግር ይፈጥራል። ችግርን ሊፈጥር የሚችለው አንደኛ ቅድም እንዳልኩ የአልሻባብ መቀመጫ በዚህኛው በጽንፉ ስታየው አደጋ ያለበት area ነው ሶማሊያ። ኬንያ ደግሞ በኢኮኖሚው ግዙፍ ነች፣ ቁጥር አንድ ነች በምስራቅ አፍሪካ። የሁለት በጣም ተጻራሪ ኃይላት ጸብ ምን ሊፈጥር ይችላል የሚለው reaction ኑ ከባድ ሊሆን ይችላል። እንደምታውቀው ምስራቅ አፍሪካ ላይ በጣም በርካታ interest ኦች አሉ። የምዕራባውያን አሉ፣ የኤዥያ ሀገራት አሁን ቻይና እየመጡ ነው። ከዚህ አንጻር ስታየው መልካም ጎንም ሊኖር የሚችልበት ሁኔታ ይኖራል። የሁለቱ ሀገራት አለመስማማት በራሱ ከፖለቲካ አንጻር ስታየው ለዲፕሎማሲ መልካም ባይሆንም ግን ይሄ ነገር ሲፈጠር ዲፕሎማሲ ሊሰሩ የሚችሉ ሀገራት ይኖራሉ። እንትን
የሁለት ሀገራት መጋጨት ምናልባት ቀጠናውን ከማወክ አንጻር ሁለቱ አንድምታ ነው የሚኖረው። መልካም ነገርም ይዞ ይመጣል። በተለይ ግን ከሽብርተኝነት አንጻር ይዞ የሚመጣው መዘዝ ቀላል እንዳልሆነ ይነገራል። በነገር ላይ ቢኒ፣ የዌስትጌት የገበያ ማዕከልን ጥቃት እናስታውሳለን። ከኬንያ ላይ ናይሮቢ ላይ የተፈጸመውን ከእሱ ጋር ተያይዞ ያ ጥቃት ሙሉ ለሙሉ የአልሸባብ እጅ እንዳለበት ነው የሚነገረው። ከዚህ ጋር ተያይዞ ታዲያ በጣም ከፍተኛ ቁጥጥር ኬንያ ከፍተኛ ቁጥጥር ማድረግ የጀመረችው ከሽብርተኝነት ጋር ተያይዞ ከዛ ጊዜ በኋላ ነው ይባላል። አልሸባብን የመደምሰስ ሙሉ አቋም አላት፣ ሙሉ እምነት አላት። ነገር ግን ከሶማሊያ ጋር የገባችበት የአሁኑ እሰጥ አገባ ያንን እንዳታደርግ ይይዛታል ነው የሚባለው። ይሄ ደግሞ ከቀጠናዊ ሰላም አንጻር ስታስበው መልካም የሆነ ጎን የለውም የሚል አንድምታም ይሰጠዋል። ዞሮ ዞሮ ግን የኬንያና የሶማሊያ ቁርሾ ከዚህ በኋላ ወዴት ያመራል የሚለው የመገናኛ ብዙኃንም ግምት እየሰጡበት ያለ ጉዳይ ነው። እዚሁ አፍሪካ ላይ እንቆይ።
ባለፉት ሳምንታት በተለያዩ የአፍሪካ ሀገራት ፕሬዚዳንታዊ ምርጫዎች ሲከናወኑ ነበር። እንደምናስታውሰው ቢኒ፣ በዜናችንም ብዙ ሽፋን የሰጠናቸው ናቸው። ባሳለፍነው ሳምንት ግን አይቨሪ ኮስት ምርጫዋን ካካሄደች በኋላ በዓለ ሲመት አከናውናለች። የመሪዋን በዓለ ሲመት። ከዚህ ጋር ተያይዞ ደግሞ የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴም ወደዛ አምርተዋል።
አዎ፣ እንግዲህ የምርጫ ጉዳይ አሁን እኛም ሰሞኑን በጣም ስናወራበት ነበረ። የአይቮሪ ኮስቱ ፕሬዚዳንት አላሳን ዋታራ በጣም ለየት የሚያደርገው ነገር ለሶስተኛ ጊዜ፣ ያው የአፍሪካ ጉዳይም ቢሆን ለሶስተኛ ጊዜ ተመርጠው የተለያዩ ሀገራት መሪዎች ወደ 13 የሚጠጉ በተለያየ ደረጃ ያሉ የኒኮላስ ሳርኮዚን ጨምሮ የቀድሞው የፈረንሳይ ፕሬዚዳንት ተገኝተዋል በበዓለ ሲመታቸው ላይ እና ለሰላም እንስራ ነው ያሉት። እንግዲህ እሳቸው ወደ ስልጣን ሲመጡ 85 የሚጠጉ ሰዎችን ከምርጫው በፊትና ከምርጫው በኋላ እንዲሞቱ አድርገዋል። ከዛም በኋላ ውጤቱን reject አድርገው ነበረ የተቃዋሚ ቡድኖች። ከዚህ ጋር ተገናኝቶ ግን አሁን ወደ ስልጣን ሲመጡ ለሶስተኛ ጊዜ የህገ መንግስት ማሻሻያ አድርገው ከመጡ በኋላ አሁን ለሰላም እንስራ፣ አብረን እንስራ፣ ሀገራችንን ከ corruption ነጻ እናድርግ፣ እንደዚህ አይነት ትርክቶች ውስጥ ገብተዋል። የ78 ዓመታቸው ነው እና እንደው በዚህ እድሜያቸው ምን ታሪክ ሊፈጥሩ ነው ከዚህ በኋላ? ምናልባት የእሳቸው ለሶስተኛ term መመረጥ በሚቀጥሉት ጊዜያት ለሚመጡ መሪዎች፣ ለአምባገነኖች እድል የሚፈጥር ነው። ከዚህ በፊት ህገ መንግስቱ ማሻሻያ ተደርጎለታል። ስለዚህ ለ at least 15 ዓመት አንድ መንግስት ይመራል ማለት ነው ይችን ሀገር። እና የኢፌድሪ ፕሬዚዳንት ሳህለወርቅ ዘውዴ በቦታው ላይ ተገኝተው በዓለ ሲመታቸውን ሲፈጽሙ ከታደሙት መካከል ይገኛሉ። ይህን ካነሳን የጊኒም እዛው በተመሳሳይ ተመሳሳይ የሚያደርጋቸው ቀጠናዊ አንድነቱ እንዳለ ሆኖ አልፋ ኮንዴ ለሶስተኛ ጊዜ ነው የህገ መንግስት ማሻሻያ፣ አዎ፣ ለሶስተኛ ጊዜ እና በዓለ ሲመታቸውን የፈጸሙት በዚህ ሳምንት ነው።
አፍሪካ ውስጥ እኮ ብርቅ አይደለም። የመጨረሻ term፣ ይሄ የስልጣን ዘመን የመጨረሻ ጊዜ ላይ ስትደርስ የህገ መንግስት ማሻሻያ ማድረግ የተለመደ ነገር ነው። አብዛኞቹ ምናልባት በደንብ ጥናት ቢደረግበት እዚህ ጉዳይ ላይ አብዛኞቹ የአፍሪካ ሀገራት መሪዎች የመጨረሻ የስልጣን ዘመናቸው ላይ ሲደርሱ ህገ መንግስት አሻሽሎ ነው እስካሁንም በስልጣን የቆዩትን ስንመለከት ማለት ነው። ሁለቱም ያደረጉት ይህን ነገር ነው። አልፋ ኮንዴም አላሳኔ ዋታራም ይህን ነገር ነው ያደረጉት። ይህን ጉዳይ ቋጨን። እሺ፣ ይህንን ከጨረስን እዚሁ እንደው አፍሪካ ላይ እንቆይና ደቡብ ሱዳን እንደምናውቀው ቢኒ፣ በተለይ ከዚህ ከግጭት ጋር በተያያዘ አሁን ድረስ አለመረጋጋት የሚታይባት ሀገር ነች። አሁን የወጣ የተባበሩት መንግስታት ድርጅት ሪፖርት በ6 ወራት ውስጥ ብቻ 1000 ያህል ደቡብ ሱዳናውያን ንጹሐን ተገድለዋል እያለ ነው የሚገኘው ከዚህ ከግጭት ጋር ተያይዞ። ከዚህ ባለፈ ይላል ይኸው የ UN መረጃ፣ ከዚህ ባለፈ በተለይ ከረሃብ ጋር ተያይዞና ከስደት ጋር ተያይዞ ከፍተኛውን ቁጥር እየያዙ ያሉት የደቡብ ሱዳን ዜጎች ናቸው እያለ ይገኛል። እንደምናስታውሰው እንግዲህ እዚሁ እኛ ሀገር በጣም አብዛኞቹ ስደተኞች ወደ እኛ ሀገር ነው እየገቡ ያሉት። በጋምቤላ ያሉትን መጠለያዎች አብዛኞቹን ብታይ የደቡብ ሱዳን ስደተኞች ናቸው የሚገኙትና በ6 ወር ውስጥ 1000 ያህል የደቡብ ሱዳን ንጹሐን ተገድሏል የሚል መረጃ እየወጣ ነው የሚገኘው። ወደ ኮቪድ ጉዳይ ንግባ። በዚህ ሳምንት ባሳለፍነው ሐሙስ ማምሻውን የወጣ አንድ ዜና ነበረ። በተለይ ደግሞ ከዚህ ከኮቪድ ጋር ተያይዞ ዓለማችን ላይ በኮቪድ ያልተያዘ በየትኛው እርከን ላይ ያለ ሰው የለም ማለት ይቻላል። ከነዚህ ውስጥ መካከል ደግሞ የሀገራት መሪዎች ተጠቃሾቹ ናቸው። ማክሮን፣ ኢማኑኤል ማክሮን የፈረንሳዩ መሪ በኮቪድ መያዛቸው ሐሙስ ማምሻውን ተሰምቷል።
ያ ኢማኑኤል ማክሮን እንግዲህ የኮሮና የቫይረሱ ባህሪም አንዳንዴ ሰዎችን እኩል treat አደርጋለሁ፣ እኩል ያሉ የሚል አይነት ስሜት ያለው በሽታ ሆኖ ነው ያገኘሁት። እንደዚህ ሊደፈሩ የማይችሉ የሚመስሉ በኮቪድ ላይ የሚሳለቁ ሰዎች ላይ፣ በተለይም አሁን የዶናልድ ትራምፕን ጉዳይ ስናነሳ፣ የጄር ቦልሶናሮ የብራዚሉ ፕሬዚዳንት ስናነሳ እነሱ በዋናነት የኮቪድ-19ን በጣም downplay ያደርጉታል። አለ እንዴ ትንሹ ጉንፋን ምናምን የቻይና ቫይረስ የሚባል አይነት ስያሜ ሲሰጡ ቀለል አድርገው ይዛቸዋል። እና ኢማኑኤል ማክሮን እንግዲህ የዓለማችን ታላቅ መሪ ከሚባሉት ውስጥ የሚካተቱ ናቸው እና በኮሮና ቫይረስ መያዛቸውን ሐሙስ ዕለት ሰምተናል። እና ኢማኑኤል ማክሮን እንግዲህ ኮሮና ቫይረስ ተገኝቶባቸዋል። ችግሩ እሳቸው ጋር የነበሩ ሚኒስትሮች የዚህ አደጋ ተጋላጭ ሊሆኑ ይችላሉ የሚሉ ነገሮች የሚወጡ ነው። በርካታ ዓለም ሀገራትም ከእሳቸው ጋር የቅርብ ግንኙነት የነበራቸው የፖርቹጋሉን መሪ ጨምሮ ራሳቸውን እንዲያገሉ ተደርገዋል። ወይም ከእሳቸው ጋር ግንኙነት ስለነበራቸው ራሳቸውን እንዲለዩ መለየት አለባቸው የሚሉ መረጃዎች እየወጡ ነው። ለ7 ቀናት ያህል እንግዲህ ከገለል ይላሉ፣ ግን ስራቸውን በርቀት ሆነው remotely ይሰራሉ። ኢማኑኤል ማክሮን።
ቦሪስ ጆንሰንን ማንሳት እንችላለን። ዶናልድ ትራምፕ በጣም ቫይረሱን ሲንቁ ከነበሩ መሪዎች መካከል ዶናልድ ትራምፕ ማንሳት እንችላለን። አሁን የመጨረሻው፣ ምናልባት ከዚህ በኋላ የሚሆኑትን አናቅም እንጂ የመጨረሻው መሪ ናቸው ማክሮን። ማክሮን ይህ ዓመት ጥሩ አይመስልም። በተለይ የ2020 የፈረንጆቹ ዓመት መጠናቀቂያ ጥሩ አይደለም ለእርሳቸው። ባለፈው ወር እንደምናስታውሰው ቢኒ፣ ከአረብ ሀገራት ጋር ተያይዞ የገቡበት ሰጣ ገባ፣ የገቡበት ቂም ይዘውባቸዋል። በጣም አሁን ድረስ እሱ ነገር አልበረደም። በተለያዩ የአረብ ሀገራት የፈረንሳይ ምርቶች ከገበያ ban ተደርገው ወጥተው እስካሁን ድረስ ወደ ገበያ ያልተመለሱበትን ነገር ማንሳት እንችላለን። ይህንኑ የኮቪድ ጉዳይ ካነሳን ሳውዲ የክትባቱን ጀምራለች። ሙሉ ለሙሉ ለሕዝቦቿ ክትባቱ መስጠት ጀምራለች።
ሐሙስ ዕለት ጀምራለች። ማክሮን ተያዙ ስንል ሳውዲ አረቢያ ደግሞ የኮሮና ቫይረስ ክትባትን መስጠት ጀመረች የሚል ዜና ሰምተናል። እንዲህ ነው እንግዲህ፣ መልካም ነገር ትሰማለህ፣ ደግሞ ትንሽ የሚያስደነግጥ ነገር። በእርግጥ አሁን ኮሮና ቫይረስ መሪዎች ተያዙ ቢባል አስደንጋጭም እየሆነ አይደለም፣ ተለምዷል። እና እንደው የአፍሪካ ሀገራት መሪዎችን በተለይም የስዋዚላንድ የቀድሞ አሁን ኢስዋቲኑ ጠቅላይ ሚኒስትር በኮሮና ቫይረስ ግልጽ ባይሆንም ተይዘው ነበር እና ሕይወታቸው ያለፈው ማለፉም የሚታወስ ነው።
ይህንኑ ካነሳን በዚህ ሳምንት የሰማነው በጣም አስገራሚ ነገር እንግዲህ የኮቪድን ጉዳይ ስናነሳ የቻይናዋን ውሃን ግዛትን፣ ውሃን ከተማን ማንሳት ግድ ይለናል። ዋና ቫይረሱ ተቀስቅሷል የተባለው ከዛ አካባቢ ስለነበር ማለት ነው። እንግዲህ የዓለም የጤና ድርጅት ባለሙያዎች አሁን ወደዚች ግዛት ሄደው፣ ወደዚች ከተማ ሄደው ምንድን ነው የተፈጠረው ነገር፣ ቫይረሱ እንዴት ሊነሳ ቻለ የሚል ጥናት ሊያደርጉ እንደሆነ ተሰምቷል። እስካሁን ግን ቤጂንግ ምንም ያለችው ነገር የለም እዚህ ጉዳይ ላይ።
አዎ፣ ቤጂንግ ከ WHO ጋር፣
ዓለም የጤና ድርጅት፣
የዓለም የጤና ድርጅት ጋር በቅርበት ትሰራለች። እንደውም የነ ዶናልድ ትራምፕ ትችት የነበረው ማይክ ፖምፒዮን ጨምሮ የውጭ ጉዳይ ሚኒስትሩን ቻይና ከዚህ ከዓለም ጤና ድርጅት ጎን በመቆም ስራዎችን ትሰራለች፣ የእሱን ስራ ትሸፋፍናለች፣ የዓለም ጤና ድርጅት ለቻይና ቆሟል እና ዓለምን ረስቷል፣ ጀርባ ሰጥቷል የዓለም ጤና ድርጅት የሚል እንደውም
የመጀመሪያ ልክ ቫይረሱ የመጡ የመጀመሪያ ጊዜያቶች ላይ በደንብ ከአሜሪካን በኩል ሲሰጥ የነበረው አስተያየት ይሄ ነበረ።
አዎ፣ እንደው ዶናልድ ትራምፕ ሲናገሩ ይሄ ግልፍተኛ ናቸው ምናምን የሚለው ነገር ስለሚመጣብን ነው እንጂ ብዙ ጊዜ እውነታም አላቸው። የዓለም ጤና ድርጅት ካየው ስለ ቻይና ወጥሮ ሲከራከር ነበር። ቻይናውያን እንዳታገሏቸው፣ ይሄ ቫይረስ ጉዳት አያደርስም፣ እዛው አካባቢ ማስቀረት እንችላለን። እንደውም ይሄ የአየር ትራንስፖርት ሁሉ እንዳይቋረጥ በጣም campaign ሲያደርግ ነበረ እና እንደውም ተከፍሎት ነው የሚል ሁሉ ጥያቄ ሲነሳበት ነበረ የዓለም ጤና ድርጅት። ያም ሆኖ ግን አሁን ወደ ሁቤ ግዛት ውሃን ከተማ የዓለም አቀፉ የጤና ድርጅት ባለሙያዎች ወይም ተመራማሪዎች ወደ ውሃን መጥተው ወይም ወደ ቻይና ሄደው የኮሮና ቫይረስ መነሻው እዚህ ነው ወይ የሚለውን ነገር እንዲያጣሩ ቤጂንግ ፈቅዳለች የሚል መረጃ በተለይ ሮይተርስ ሲያስነብብ ነበረ ትናንት።
ምናልባት በሚቀጥለው ሳምንት ነው ይሄዳሉ ተብሎ የሚጠበቀው።
ጥር ወር ላይ ነው actually።
ይሄዳሉ ተብሎ የሚጠበቀው። ከዛ ይዘው የሚመጡት መረጃ ነው በጣም ትልቅ ግምት ይሰጠዋል የሚባለው መረጃ። በትክክል የቫይረሱ መነሻ ምንድን ነው የሚለው ይለያል ይባላል። በዛው የሕክምና ባለሙያው፣ የተረሳው የሕክምና ባለሙያ ራሱ መስዋዕት ያደረገው የእሱን ጉዳይ ተያይዞ ይነሳል ብለን እናምናለን። ጨረስን ይህን ጉዳይ። የቻይናው ምናልባት እንደው ካረሳ ነው ይህን ጉዳይ፣ ቻይናን ካነሳን አይቀር የአለቱን ማንሳት እንችላለን።
የጨረቃውን?
የጨረቃውን።
ጨረቃ ላይ okay።
ጨረቃ ላይ እንግዲህ የተላኩ ባለሙያዎች ነበሩ። ለመጀመሪያ ጊዜ የድንጋይ አለት ይዘው ተመልሷል። ናሙና ይዘው ተመልሷል ከጨረቃ ላይ።
ያ ይህም ከዩናይትድ ስቴትስ እና ከሶቪየት ህብረት በኋላ ለሶስተኛ ጊዜ የተደረገ ነው እና በጣም በስነ ስርዓት ነበር ስትቆጣጠር የነበረችው ቻይና ነገሮችን ይፋ ላለማድረግ። ምክንያቱም በ space ላይ አሁን ያለው ጦርነቱ ምኑም ህዋ ላይ እየሆነ መጥቷል እና ከዛ አንጻር live በ broadcast ም እያደረገችው አልነበረም። በጥንቃቄ ነው ስታደርገው የነበረው እና ይሄ ነገር ሳምንቱ ላይ በጣም ከፍተኛ ትኩረት የተሰጠው ነው። እንደውም መገናኛ ብዙኃን የቻይናን አካሄድ በጣም የሚያሰጋ ደረጃ ላይ እንደደረሰች የሚያሳይ ነው ወደሚል ድምዳሜ ደርሰዋል። ምክንያቱም አሁን እና አሜሪካ አደረግነው የሚሉትን ነገሮች ሁሉ የማድረግ አቅም አላት። በኢኮኖሚ እየተጠናከረች ሄዳለች። ጣልቃ ገብነቶችን በመመከት ያላት አቋም፣ ኤዥያን በመቆጣጠር ያላት አቋም፣ ወደ አፍሪካ በመምጣት ያላት አቋም፣ ከዚህ አንጻር ከ space ሳይንሱ ደግሞ እንደዚህ አይነት እንቅስቃሴ ውስጥ መግባቷ በጣም ከፍተኛ ትኩረትን የሚስብ አጀንዳ ሆኖ ነው የሰነበተው።
እግረ መንገዳችንን ይህን ጉዳይ እናንሳው ብለን ነው ማሟሟቂያ ጉዳያችንን ጨርሰናል።
የእንትን ይቀረናል መሰለኝ፣ በዚህ ሳምንት የ Electoral College ኡ ወይም
እሺ፣ የምርጫ ኮሚሽን የምንለው እንደኛ
እንደኛ የምንለው
የአሜሪካ።
ያው የአሜሪካ መራጮች እንግዲህ ቀጥታ አንተን ከሆነ የምመርጠው አንተን አይደለም የምመርጠው፣ ተወካይ አለኝ እና ይሄ Electoral College የሚባል አለ። የወካዮች ድምጽ ነው፣ የተወካዮች ድምጽ አይነት ነገር ነው እና ይሄ ይሄ ስብስብ ነው ሰርቲፊኬት ይሰጣል።
የሚሰበስበው
እና አሁን ጆ ባይደን ፕሬዚዳንት መሆናቸውን ወይም የአሜሪካው 46ኛ ፕሬዚዳንት መሆናቸው ተረጋግጧል ማለት ነው። በእርግጥ ዶናልድ ትራምፕ still አላመኑም።
እሷን ነገር እንድናነሳ ነበረ። ትዝ ካለ ከ2 ሳምንት በፊት በሰጡት አስተያየት ስልጣናቸውን ካልመልቀቃቸው አሳልፌ አልሰጥም ከሚለው ጋር ተያይዞ ይችኛዋን ነገር ነበር እንደ ምክንያትነት ያስቀመጡት። የ Electoral College ኡ የሰርተፍኬቱን ካልሰጣቸው፣ ለባይደን ሰርተፍኬቱን እስካልሰጣቸው ድረስ በፍጹም አምኜ አልቀበልም፣ ከቤተ መንግስትም አልወጣም፣ አልሰጥም የሚል የመጨረሻ ምክንያት አድርገው ያቀረቧት ይቺ ነበረች ቢኒ።
በነገራችን ላይ አሁን የሪፐብሊካኖችም እውቅና እየሰጡ ነው። የሴኔቱ መሪ ኃላፊ ሚች ማኮኔል እሳቸው እንግዲህ ቁልፍ ሰው ናቸው በሪፐብሊካኖቹ እና ለጆ ባይደን እንኳን ደስ አሎት ብለዋል እና ያው ትራምፕ ያለቀላቸው ነው።
የመጨረሻው እንግዲህ አሜሪካ ውስጥ ይሄ ነው፣ ወደ ቤተ መንግስት የሚያስገባህ የ Electoral College ሰርተፍኬት ነው። እሱን ስትይዝ ነው ስልጣንህ ሙሉ ለሙሉ ተቀባይነት እንዳገኘ የምታረጋግጠው። እነዚህ የማሟሟቂያ ጉዳዮቻችን ናቸው። ተመልሰን ስንመጣ ዋና ጉዳያችን የሱዳን ከሽብርተኝነት መዝገብ ከጥቁር መዝገብ ላይ መነሳቷን ጉዳይ በሰፊው እናነሳለን። ናሁ ሉላዊ ይቀጥላል። ተመልሰን እንመጣለን። እሺ፣ ተመልሰን መተናል። ቢኒ፣ ለ2 አስርት ዓመታት በአሜሪካ የጥቁር መዝገብ ላይ ስሟ ሰፍሮ ነበረ። ይህ ደግሞ በተለይ ከብዙ ዓለም አቀፋዊ ጉዳዮች እንድትገለል ተጽዕኖ ሲያሳድርባት ነበረ። በተለይም ደግሞ የዚህ የኢኮኖሚ ጉዳይ፣ የፖለቲካዊ ትስስሮች ጉዳይ፣ የዲፕሎማሲ ጉዳይ በብዙ ተጽዕኖ ሲያሳድርባት ነበረ። ለመሪዎቿም የነበረው ተጽዕኖ ቀላል የሚባል አልነበረም። ምንም እንኳን መሪዎቿ በአምባገነንነት ውስጥ እንዳለፉ ተደርጎ ቢቆጠርም፣ የ25 ሳንቲም ዳቦ ጭማሪ ከስልጣናቸው ያስወረዳቸውን መሪ ጨምሮ አሁን አልቡርሃን የስልጣኑን እስከተረከቡበት ጊዜ ድረስ የሱዳን ከአሜሪካ ጋር ያላት ግንኙነት እንደምን ይሆን እየተባለ ጥያቄ ምልክት ውስጥ ገብቶ ነበረ። አልቡርሃን ግን አሁን የተሳካላቸው ይመስላል። ሱዳን ከአሜሪካ የሽብርተኝነት መዝገብ ውስጥ ሙሉ ለሙሉ ወጥታለች።
አዎ፣ እንግዲህ ሱዳን አሁን ተፍቃለች ከጥቁር መዝገቡ፣ ሽብርተኝነትን ይደግፋሉ፣ ስፖንሰር ያደርጋሉ ከሚባሉ ሀገራት ለምሳሌ ኢራን፣ ሶሪያ እና ሰሜን ኮሪያ፣ እነዚህ ሀገራት የሱዳን እጣ ፋንታ የደረሳቸው ሀገራት ናቸው እና እንደውም አሜሪካ ለምን ከጥቁር መዝገቡ አነሳቻት የሚለው ሁለት ነገሮችን ያስነሳል። የመጀመሪያው ከእስራኤል ጋር ግንኙነት እንድትፈጥር ነው። የአሜሪካ አሁን የመካከለኛው peace plan የሚባለው አለ አይደለ? እሱ center የሚያደርገው በዋናነት እስራኤልን ነው እና ሁሉም በተለይም ይሄ የአረብ ሊግ ሀገራት፣ አረብ ነክ ሀገራትን ከእስራኤል ጋር ወዳጅ እንዲሆኑ እያደረጉ ነው ዶናልድ ትራምፕ። ከዚህ አንጻር እስራኤልና ሱዳን፣ በነገራችን ላይ እስራኤል ከሱዳን ጋር ስምምነት ካልፈጠረች ይህን እድል ላታገኘው ትችል ነበረ።
ዋነኛው ምክንያት እሱ ነው። ትራምፕ የጀመሩት አንድ የዲፕሎማሲ ስራ እስራኤልን ማወዳጀት ነው፣ ከሌሎቹ ሀገራት ጋር ማወዳጀት ነው። እንግዲህ ባለፈው ሳምንት ያነሳናቸው አሉ፣ ተቃራኒ ሀሳብ ላይ አለመቀበላቸውን ይፋ ያደረጉ፣ ከዛም ደግሞ መቀበላቸውን በክብር የተቀበሉ ሀገራት አሉ። ሱዳን ግን አንደኛዋ ሀገር ነች። የእስራኤልን እውቅና ከሰጡ፣ ወዳጅነት ከመሰረቱ፣ የትራምፕን ሀሳብ ሙሉ ለሙሉ ከተቀበሉ ሀገራት መካከል አንዷ ነች።
የተባበሩት አረብ ኤሚሬቶችን፣ ባህሬንን ማንሳት፣ ሞሮኮን አሁን መጨረሻ ላይ ማንሳት በነገራችን ላይ ግብጽ ቀድማ ከአረብ ሊግ ሀገራት
የመጨረሻ እንደውም ሞሮኮ ነች።
እንትኗን ቀይራ ከእስራኤል ጋር ወዳጅነት የፈጠረች ሀገር ግብጽ ናት። ከዛ ዮርዳኖስ ትከተላለች።
የግብፅን ጉዳይ ካነሳ የተቀበለችበት አሁን የሱዳን የምናነሳበት ዋና ምክንያት ከዚህ ከጥቁር መዝገብ ላይ ለመሰረዝ ነው የሚለውን እናነሳለን። የግብፅን ደግሞ ስታነሳ ትራምፕ ናቸው ቀጥታ ትዕዛዝ ያስተላለፉት። ዋነኛ ምክንያት ደግሞ ግብፅ ከዚህ ከህዳሴው ግድብ ጋር ተያይዞ የምትፈጥረውን የዲፕሎማሲ ጫና ለማሳካት እንደሆነም በብዙዎች ዘንድ ይታመናል።
ያ ቅድም ወደ አነሳነው ስንመለስ ከጥቁር መዝገቡ የተነሳችበት ምክንያት ከእስራኤል ጋር አገናኝተን የተወሰኑ ነጥቦችን ለማንሳት ሞክረናል። በፈረንጆቹ 1998 በታንዛኒያና በኬንያ የአሜሪካ ኤምባሲዎች ላይ ጥቃት ተፈጽሞ ነበር እና በዛ ወቅት አልቃይዳ ነው የሚባለው። በዛ ወቅት ለተፈጸመው ጥቃት የሱዳን መንግስት በተለይም የቀድሞ ፕሬዚዳንት ኦማር ሀሰን አልበሽር መንግስት ተጠያቂ ነው እና ከዛ አንጻር 220 ሰዎች ሞተዋል በዛ ወቅት እና ለሌሎች ጉዳት ለደረሰባቸው ሰዎች ሱዳን 335 ሚሊዮን ዶላር ለካሳ ትከፍላለች እና ይሄ አሁን ጠቅላይ ሚኒስትር አብደላ ሀምዱክ እንደውም ሲነጫነጩ ነበር። ከየት አምጥተን ነው የምንከፍለው አይነት ነገር international ዓለም አቀፋዊ ቀልብ ለመሳብም ሙከራ አድርገው ነበር እና በእርግጥ አሁን አሜሪካ 335 ሚሊዮን ዶላሩን በትክክል ትቀበላለች ወይ በሌላ መንገድ የሚለው ጥያቄ ውስጥ ቢሆንም እነዚህ ሁለት ምክንያቶች በዋናነት አሁን ላለው የሱዳን እፎይታ ተጠቃሾች ናቸው። ያፌ።
የተባበሩት መንግስታትን ማን ነው የተባበሩት አረብ ኤሚሬቶችን እናንሳ እዚህ ላይ። በተለይ ደግሞ ሱዳን ከዚህ ከሽብርተኝነት መዝገቡ መነሳት ደስ ካሰኛቸው ሀገራት መካከል አንዷ ነች። ምናልባት የዚህ የገንዘቡን ጉዳይ የክፍያውን ጉዳይ አሁን የተባበሩት አረብ ኤሚሬትስ በደንብ ወዳጅነታቸውን እያጠነከሩ ካሉ የዚህ የሽግግር መንግስቱን ከሚደግፉ ሀገራት መካከል ተጠቃሽ ናቸው። ከዚህ ጋር ተያይዞ የዚህ የሱዳን የክፍያ ጉዳይ አሁን ለአሜሪካ ምስጋና አቅርባለች፣ UAE ምስጋና አቅርባለች። ከዛ ቀጥሎ የቤት ስራው ሊሆን የሚችለው ከሱዳን ጋር ተባብራ የቀሯትን የቤት ስራዎች መጨረስ ማስቻል ነው የሚል ነገር አለ። አንደኛው ከዚህ ዓለም ላይ ገለልተኝነት ውስጥ ከገባችበት የኢኮኖሚ መስመር መመለስ ነው። ሱዳንን ወደ ትክክለኛው የኢኮኖሚ መስመር ዓለም እየተመራበት ወዳለው የኢኮኖሚ መስመር መመለስ የሚለው ተጠቃሹ ነው። ከዛ ባሻገር የሱዳንን ጸጥታና ሉዓላዊነት አስጠብቆ ማስቀጠል የሚለው ሌላው ነገር ነው። በዚህ ውስጥ እንግዲህ ዋናውን ትብብር አድርጋለሁ የምትለው UAE ነች። የገንዘቡን ጉዳይ አሁን ምናልባት ሱዳን ከየት አምጥቼ እከፍላለሁኝ የሚለውን ነገር እፎይታ የምታገኘው በዛ መልኩ ሊሆን እንደሚችል ይገመታል።
አዎ፣ ምናልባት ጠቅላይ ሚኒስትር አብደላ ሀምዶክ እና አልቡርሃን ዲፕሎማሲያቸውን አጠናክረው ከቀጠሉ ከዚህ የበለጠ ለሀገሪቱ ኢኮኖሚ ማምጣት ስለሚችል 335 ሚሊዮን ዶላሩ ምናልባት ለተጎጂዎች ቀጥታ ይደርስ እንደሆነ እንጂ አሜሪካ እንደሆነ 335 ሚሊዮን ዶላር በጣም አሳስቧት ላይሆን ይችላል። ግን ያው ማግኘት አለብን ነው።
ማይክ ፖምፒዮ ባወጡት መግለጫ ላይ እንግዲህ ይሄ መሰረዟን ይፋ ባደረጉበት መግለጫ ላይ ጥያቄ ምልክት ውስጥ የገባው አንዱ ጉዳይ ይሄ ነው። እነዚህ ነገሮችስ የሚጠበቁባት ነገሮችስ እንዴት ይሆናሉ የሚለው ነው በጥያቄ ምልክት ውስጥ የገባው። እርሳቸውም ደግሞ ምንም አላሉ።
አዎ፣ ማይክ ፖምፒዮ ቀደም ሲል መጀመሪያ ላይ ጥቅምት ወር ላይ ነው አይደለ ዶናልድ ትራምፕ ከጥቁር መዝገቡ ከሽብርተኝነት ስፖንሰር ያደርጋሉ ከሚባሉ ሀገራት እናስወጣታለን ሲሉ ማይክ ፖምፒዮ የሆነ ነገር ብለው ነበረ። እንደውም ለሱዳን ኢኮኖሚ መውደቅ፣ መዳከም እና ለዲፕሎማሲያዊ ግንኙነቷ ለዓለም አቀፋዊ የባንክ ስርዓት ውስጥ የለችበትም እና ለዚህ መፍትሄ የሚሆን ኢኮኖሚዋ ዝቅ እያለ እንዲሄድ የሚያደርገው ደንቃራ ሊነሳላት ነው የሚል ነገር አንስተው ነበረ። በነገራችን ላይ ይሄ ከተሳካ actually ተሳክቷል። ዲፕሎማሲውን ከዚህ በኋላ ማሳመር ነው የሚጠበቅባቸው። ለሽግግር መንግስቱ ትልቅ ድል ነው። ለ30 ዓመታት ያህል ሀገሪቱን የመሯት ኦማር ሀሰን አልበሽር ምንም አልሰሩም። በተለይም ከአሜሪካ ጋር ያው black list ውስጥ ገብተዋል። በነገራችን ላይ በ1993 በፈረንጆቹ አቆጣጠር ነበረ አሜሪካ የጥቁር መዝገብ ውስጥ ያስገባቻት። ምክንያታቸው አልቃይዳን ትደግፋለች። እንደውም ኦሳማን ቢንላዲን ሱዳን ውስጥ ይኖሩ ነበር የሚሉ መረጃዎች አሉ። ሀማስን፣ ሄዝቦላህን የመሳሰሉ ጽንፈኛ ቡድኖች የሚባሉትን ኦማር ሀሰን አልበሽር ይደግፉ ነበረ፣ እንዲኖሩ ያደርጉ ነበረ፣ እንዲንቀሳቀሱ ያደርጉ ነበረ እና ከዛ አንጻር ነው እንትን ያለው።
የአልበሽርን ጉዳይ ካነሳን ቀደም ሲል መግቢያችን ላይ መንደርደሪያችን ላይ ብለን ነበረ። የዳቦ ዋጋ ጭማሪ ነው፣ የ10 ሳንቲም የዳቦ ዋጋ ጭማሪ ነው እርሳቸውን እንግዲህ ከስልጣን እንዲወርዱ ያደረጋቸው። ከዚህ ጋር ተያይዞ የአሜሪካ እጅም እንዳለበት ለእርሳቸው ከስልጣን መውረድ በተለይ የዚህ የሽግግር መንግስቱ እንዲመሰረት የሙያ ማህበራቱ ራሳቸውን ችለው እንዲቆሙ፣ እንደምታስታውሰው በዚህ በሽግግር መንግስቱ መመስረቻ ወቅቶች ላይ የሙያ ማህበራት በተለይ አልበሽር ለማውረድ የነበራቸው ሚና ቀላል የሚባል አልነበረም። እዚህ ላይም የተለያዩ ሀገራት እጅ አለበት፣ በተለይም ደግሞ የአሜሪካ የሚሉ ሀሳቦችም ይነሱ ነበረ። በትክክል ይፈለግ ነበር። አልበሽር ሀገሪቷ ላይ ምንም የፈጠሩት ነገር እንደሌለ ይታመናል። ከዛ ጋር ተያይዞ ደግሞ የዚህ በአሜሪካ የጥቁር መዝገብ የሽብርተኝነት መዝገብ ውስጥ መግባቷ ብዙ ነገር እንዳሳጣት ይታመናል። የእርሳቸው መውረድ ምናልባት ቢቆዩ፣ እስካሁን ድረስ ቢቆዩ ሱዳን ይህን እድል አታገኝም ነበር።
Obvious አታገኝም። እንደውም ሲባል የነበረው እኮ የኦመር ሀሰን አልበሽር ፈንቅለው መጥተው ፈንቅለው የወረዱ፣ የዳርፉርን እስከ 400,000 የሚደርሱ ሰዎች ሞተዋል የሚል መረጃ አለ እና ከ3 ሚሊዮን በላይ የዳርፉር ሰዎች ተፈናቅለዋል የሚባል መረጃ ባለበት፣ እሱ ሀሳብ እያለ፣ እሱ መረጃ እያለ በዳቦ ምክንያት የወረዱት ፕሬዚዳንት የሚል ስያሜ የተሰጣቸው ነበር።
ሰበብ ነው የተፈጠረላቸው።
እና ግን አሁን እዚህ ላይ ያፊ ምን ጥቅም ልታገኝ ትችላለች ነው የሱዳን? ቅድም እንዳልኩ ከዓለም አቀፉ የባንክ ስርዓት ውስጥ ትካተታለች። የፋይናንስ ድጋፍ ታደርጋለች። የኢኮኖሚ ሪፎርም፣ የውጭ ኢንቨስትመንትን ትስባለች። አዳዲስ የስራ እድሎች ለወጣቶች ይመጣሉ። ዝግ የሆኑ የእርዳታ አገልግሎቶች በተለይም በዓለም አቀፋዊ ተቋማት እንድታገኝ ያደርጋታል። በቀጠናው ላይ የተለየ እንቅስቃሴ እንዲኖራት እድል ይፈጥርላታል የሚሉ መረጃዎች እየወጡ ነው።
በተለይ ደግሞ የዚህ የፖለቲካና ኢኮኖሚያዊ ገለልተኝነቷን ይመልስላታል ነው የተባለው። እንግዲህ አሁን ገና ነች። የሽግግር መንግስቱም ገና እየጀመረ ነው። እንግዲህ የሽግግር መንግስቱ መሪዎች ካየህ ከስልጣኑን ከተረከቡ በኋላ አልቡርሃን በተደጋጋሚ የሚሄዱባቸው ሀገሮች አሉ። ኢትዮጵያ በተደጋጋሚ መጥተው ነበረ። ግብጽ ባለፈው ጊዜ ሄደው ነበረ። ከተባበሩት አረብ ኤሚሬቶች ጋር በጣም ውስን ነው ግንኙነታቸው። ከዚህ በኋላ ግን ይሄ ፖለቲካዊ ትስስሮቹና የኢኮኖሚ ሪፎርሙ በእጅጉ ሱዳንን እንድታንሰራራ ያደርጋታል ነው። ይሄ ደግሞ ቀጠናውንም ያጠናክረዋል የሚል ሀሳብ ነው የሚሰጠውና ለሱዳን ቀላል እድል አይደለም።
አዎ፣ ሁለቱ መሪዎች በነገራችን ላይ እንደው ግልጽ ያልሆኑ ነገሮች ስላሉ ነው እንጂ የስልጣን interest ም ሊኖር ይችላል። እንደውም የሀገራት ከፍተኛ ስጋት ሊሆን የሚችለው ሁለቱን ቡድን መለየት፣ የጠቅላይ ሚኒስትር አብደላ ሀምዶክ፣ ጠቅላይ ሚኒስትር አብደላ ሀምዶክ ተራማጅ ናቸው። የተማሩበት ሀገር፣ ሲሰሩበት የነበረው ሀገር፣ እነዚህ ሁሉ ከውጭ ወደ ውስጥ እንዲያዩ አድርጓቸዋል እና ሊበራል ናቸው። አልቡርሃን ደግሞ የ military background ያላቸው ሰው ናቸው እና ያውቃሉ ታሪክ የመፈንቅለ መንግስት የሱዳንን እና እንደውም ከዚህ አይነት ታሪክ ውስጥ ግንኙነት ስላላቸው ሌሎች ሀገራት አሜሪካም ትሆን ትችላለች፣ ግብፅም፣ whatever፣ እንደው ኢትዮጵያም ልትሆን ትችላለች። ሁለቱን ቡድኖች ሊከፍል ይችላል እና የሱዳን ፖለቲካ አሁንም አለቀለት። የሽግግር መንግስቱ በትክክል እስከ 2022 ወይም 21 ድረስ በትክክል ሽግግሩን ያሳካዋል የሚሉ አያሳካውም የሚሉ ጥርጣሬዎች ይነሳሉ። ያፊ።
እውነት ነው። እናብቃ በዚህ።
እሺ።
የምንወዳችሁ ተመልካቾቻችን በጣም አድርገን እናመሰግናለን ስለተከታተላችሁ። እና አሁን ሉላዊ የሳምንቱ ዓለም አቀፍ ጉዳዮችን እንዲህ በወፍ በረር ስንቃኝ ቆይተናል። ቢናም ካሴና ያልፋል አሻገር ከመላ የምስል ቀረጻ፣ የምስል ቅንብርና የስርጭት ክፍል ባልደረቦች ጋር በመሆን ነው ቆይታ ያደረግነው። ተወዳጅ የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። ቸር ጊዜ።